በቅዳሜን ከሰዓት ጨዋታ፣ ጤናማ ሕይወት በቱሪስቶች አይን፣ የሻይ ሰዓት።
ሰላም ሰላም እንላለን። ቅዳሜ ከሰዓቶች ነን። እነሆ በፕሮግራማችን ተገናኝተናል። ሰላም እንላቸዋለን።
ሳምንት እንግዲህ ሳምንት ያገናኘን ተባብለን ተሰነባብተን ነበር። ዛሬ ስለተገናኘን በጣም ደስ ብሎናል። ሳምንቱ እንዴት አለፈ በእናንተ ዘንድ በእኛም ዘንድ እንዴት እንደነበረ እስኪ ሳምንቱን ትንሽ እንቃኝ።
ያለፈው ሳምንት ቅዳሜ ከሰዓት ላይ ብዙ አነጋጋሪ ነገሮች ነበሩ። ከዛም በኋላ አንደኛው የታሪኩ ዲሽታጊና የሻይ ሰዓት ቆይታ ነበርና
እውነት ነው።
እንዴት ነበር? እንዴት አያችሁት? ማህበራዊ ሚዲያ ሁሉ መነጋገሪያ የነበረው
አዎ
በጣም
የእሱ ጉዳይ ነበርና እንዴት አገኛችሁት? እስቲ እናንተ ደግሞ።
እውነት ነው። የታሪኩ ዲሽታጊና ጉዳይ በጣም በሳምንቱ በጣም አነጋጋሪ የነበረበት ነው። እኔ እንግዲህ በቆየሁባቸው የጋዜጠኝነት በጣም ትንሽ ዓመት ነው፣ ምናልባት 8 ዓመት ምናምን ቢሆን በጣም ትንሽ ዓመት ነው። ከባድ ቃለ መጠይቅ ያደረኩት ከታሪኩ ዲሽታጊና ጋር ነበር። ለምን ብዙ ምክንያቶች ነበሩ። ያው ካሜራ ፊት ለፊት ያለውን ተመልካቾች በሙሉ አይተውታል። እሱን አንደግምላችሁም። ግን ከካሜራ ጀርባ ያለውን ነገር አንዳንድ ነገር ከጸገነት ጋር share አድርገን ብንነግራችሁ በጣም ደስ ይለናል። ታሪኩ በጣም ልቡ የተሰበረበት ወቅት ነበር። እንግዲህ ድንገት ነው ቅዳሜ ከሰዓት ላይ ቀርቦ ለኢትዮጵያ ሕዝብ ይቅርታ መጠየቅ እፈልጋለሁ የሚል መልእክት ያስተላለፈው። እንግዲህ አጋጣሚ ደግሞ ምንድን ነው የሆነው፣ ጸገነት ትዝ ይልሻል፣ ማታ ልንቀርጸው ነበር ያሰብነው፣ አልተሳካም። ሌሎች ቀረጻዎች ስለነበሩ የፕሮግራም መደራረብ ስለነበረ ማታ ልንቀርጸው አልቻልንም እና ሲነግረን ምንድን ነው ያለው፣ እነሱም ተውኝ ወይ፣ ከዛ የእኛም የማታው ወደ ነገ ጠዋት ተሰላልፏል ስንለው ያ ስሜት እንደነበረውም አጫውቶ ነበረ።
አዎ እንግዲህ ደውሎ ይቅርታዬን እንዳስተላልፍ መንገድ ስጡኝ ሲል እሺ ማለት እንደ ኃላፊነትም፣ ምክንያቱም በቃ በህዝብ ዘንድ ጥያቄ ያስነሳና ትንሽ ያወዛገበበት ሳምንት ነበር ያለፈው ሳምንት። እና እኛ ደግሞ ያንን ጥያቄውን ልናስተናግድ ያንን የእሱን ፍላጎት ወደ ህዝብ ለማድረስ መንገድ ልንሆነው ፈቃደኛ ሆነን ነገር ነው። ጠዋት ሲመጣ ዮኒ አይተው ከሆነ ኮፍያ አድርጓል። ትልቅ ኮፍያ እንደዚህ ክብ መነጽር አድርጓል፣ ማስክ አድርጓል። እሱ ነው እሱ አይደለውም እስቲ የሚለውን ራሱ እስቲ አውልቀው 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 ብለን ነው የለየ ነው። ምክንያቱም እንዴት አሬ ምናምን ስንለው በቃ መንገድ ላይ ሲሄድ ሰው ሁሉ ስለጠላኝ የእነሱን ፊት ማየት አልችልም። በቃ ሰው ሁሉ እንደጠላኝ ነው የሚሰማኝ። በቃ የሚደርሰኝ ስልክ ብቻ ምንድነው ስነ ልቦናው በጣም ተጎድቶ ነው የመጣውና ከዛ መንፈስ አውጥተን ወደ interview እዛ ወንበር ላይ ለማስቀመጥ ራሱ በቃ በጣም እንትን ብለነዋል። እና እዛ ጋር ከተቀመጠ በኋላ ደግሞ እየጠየቅነው የሆነው ነገር
አዎ
አልገመትንም ማለት በቃ በጣም ግራ መጋባት ስሜት ውስጥ ነበረ። እንደገና እኛ የምንጠይቀውን ጥያቄ እንድንጠይቀው ፈልጎ ነበር እሱ ራሱ። እና አንዳንዴ እንዲያውም በቁጣ ነው የጠየቅሽው አይነት ነገር የደረሰኝም አለና ያን ጥያቄ የህዝብ ጥያቄ ስለነበር እንድንጠይቀው እሱም ስለጠየቀን እኛ just መንገድ ነው የሆንለትና ግን በዚህ አጋጣሚ የህዝቡን ይቅርታ ባይነት የሚያየንበት ሳምንት ነው የነበረው reaction ከዛ በኋላ በጣም ነበር የሚያስደንቀውና እሱም በጣም ደስ ብሎታል። ይቅር ስለተባለ በጣም ደስ ብሎታል።
አዎ
እና ትንሽ አነጋጋሪ ነበር የዲሽታጊና ጉዳይ በዚህ ሳምንትና ይቅርታ መቀበል መቻል በጣም ትልቅ ነገር ነውና እሱም ደስ ብሎታል።
አዎ። በፕሮግራሞቻችን ላይ የምናቀርባቸው ነገሮች በሙሉ ሁሌም ደስታ አይደሉም፣ ሁሌም ሐዘን አይደሉም። እንግዲህ ዲሽታጊናም ወደ እኛም የመጣበት መንገድ ይሄ ነው ብለን እናስባለን። ስለዚህ እኛ መንገድ ነው የሆንነው። ይሄ ሁሉ እንግዲህ ያልነው ለምንድን ነው? እንደዚህ አይነት ስብራቶች ሲደርሱ ሁላችንም መጠገን መቻል አለብን። ስለዚህ የዲሽታ ጊናን ቃለ መጠይቅ የዚህም ሳምንት አጀንዳችን አድርገን ያነሳ ነው በዚህ ምክንያት ነው።
አዎ እንግዲህ ያው ሳምንታችንን እየቃኘን ስለነበረ ነው። ያው እንግዲህ ባለፈው ሳምንት በፕሮግራማችን ዲሽታ ጊና ትልቁ መነጋገሪያ ነበረ። ሌሎችም ዝግጅቶች ነበሩን፣ ዛሬም አሉን።
አዎ
ዛሬም በጣም ብዙ ዝግጅቶች አሉ።
አዎ።
አዎ
ሌላው ባሳለፍነው ሳምንት ኮማንድ ፖስት ወጥቷል ሀገራችን ላይ እና አካባቢያችሁን ጠብቁ፣ ሁላችንም በያለንበት community policing የሚባል ነገር ወይ ደግሞ የአካባቢ ጥበቃ ሰው ይደራጅና የሚጠብቅበት የተለመደ አካሄድ አለ። ብዙ ጊዜ አስቸኳይ ጊዜ አዋጆች ሲወጡ አገሪቱ ላይ አንዳንድ ችግሮች ይመጣሉ ተብሎ ሲታሰብ የሚደረጉ ነገሮች ናቸው እና ባሳለፍነው ሳምንት ይሄ ነገር በየአካባቢያችን እያየን ነው አይደለ? ብዙ ሰው ተደራጅቶ ማታ አካባቢውን እየጠበቀ ነው።
አዎ
አዎ
ከዚህ ጋር አያይዘን ምን እናነሳለን? አሁን አሁን በተለይ አዲስ አበባ ላይ ጎረቤቱን እኮ ብዙ ሰው አያውቅም።
አዎ
እኔ በጣም ይገርመኛል። አዎ ይሄ አካባቢያችሁን ጠብቁ ወይ ደግሞ community policing የሚባለው በጎ ነገር ይዞ ይመጣል ብዬ አስባለሁ እና ሁላችንም በያለንበት አካባቢያችንን መጠበቅ ግዴታም ነው። በሌላ መልኩ ደግሞ ጥሩ ማህበራዊ ግንኙነትን በደንብ
ማህበራዊ ትስስራችንንም በደንብ
አዎ ብዙ ጊዜ ከአሁን የድሮ የአዲስ አበባ ሰፈሮች ካያችሁ ዘመናዊ ቤቶች የተሰሩበት አለ።
ያሰፋልናል ማለት ነው።
ወደ ጋራ መኖሪያ ቤቶች የሄዱ ሰዎች አሉ፣ ብዙ ሰዎች። እና የጋራ መኖሪያ ቤቶች ያሉት ሰዎችን ስንመለከታቸው የራሳቸውን ኑሮ ከመኖር በዘለለ እርስ በእርስ የመተዋወቅ ነገራቸው በጣም ያነሰ ነው እና ይሄ ወቅት በጣም ትልቅ አጋጣሚ ነው። የ social life ሲጠነክር ምንድን ነው ለዚህ አካባቢን ለመጠበቅ ብቻ አይደለም የምትጠቀመው። ከዛ በኋላ ብዙ ነገሮችን አብረህ መስራት ትችላለህ። አካባቢን ማልማት ሊሆን ይችላል። ብዙ ነገሮችን መስራት ትችላለህ። እኔ በበጎ ጎኑ ነው የምወስደው። አሁንም ቢሆን አለሁበት።
እውነት ነው። ይሄ ዘመናዊነት የሚያመጣው ነገር ነው። የዘመናዊ አኗኗር አይደለም። ዘመናዊ አኗኗር ምንድን ነው? ግቢ ነው መጀመሪያ። ግቢው ላይ ምን አለ?
Danger
አጥሩ ላይ ምን አለ? እሾክ። ይሄ ወይ ጠርሙስ ይደረጋል፣ ጦር ይደረጋል፣ ምንም እንዳይገባ። ወይ ያሳሰብ ከባድ ነው። እኔ እፈራዋለሁ። በነገራችን ላይ አሁን ኪኪ ባለቤቴ ምን አይነት ቤት ትመኛለች? ግቢ ያለው ቤት ትመኛለች ሁሌ። እኔ ደግሞ እፈራለሁ በእውነት ግቢ ያለው ገና ህልማችን እኮ ነው።
አሀ እንትን ነው የምትፈልገው አንተ የጋራ መኖሪያ ቤት
ህልም ነው።
እኔ አዎ አዎ በጣም በጣም የሆነ ነው የምላቸው፣ እፈራለሁ።
አፓርትመንት ይሻላል። ስለዚህ የኮንዶሚኒየም አድናቂ ነህ። ለምንድን ነው ዮኒ
ምኑ ነው የሚያስፈራ
አሁን ለምሳሌ ና field በወጣ ብዬ አስባለሁ።
የምትፈራው?
Field ያው እኛ ስራ ወደ field አለ አይደል?
አሀ
ለመጠቃት ቅርብ እኮ ነው ግቢ። ይሄ የአትክልት አረንጓዴ ስፍራ ጥሩ ነው፣ ያ ግን ያስፈራኛል እውነት። እና ማህበራዊ ነገር ኮንዶሚኒየም ነው ብዙ ጊዜ ኖርኩት፣ ኮንዶሚኒየም ነው። በጣም ነው የምወደው፣ የኮንዶሚኒየም አድናቂ ነኝ። ግን አንድ ችግር አለብኝ፣ ብሎኬን አላውቅም በእውነት።
እና እንዴት ነው ሰው ስትቀጥር ሰው ሲመጣ እንዴት ነው አንተ ጋር የሚመጣው?
በቃ እዚህ ሰሚት 2 ብዬ ነው የምቀጥረው። በእውነት ነው የምላችሁ።
ከዛ ወጥተህ ነው የምትቀበላቸው?
አዎ ብሎኩንና የቤት ቁጥሩን አላውቅም በእውነት። ይሄ ጥሩ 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 ትምህርት ሆኗል የምነግራችሁ፣ ማወቅ አለብኝ። ግን በቃ የኔ ድክመት ነው። ምናልባት የራሴ ቤት ሲኖረኝ የዛን ጊዜ በደንብ አውቀዋለሁ ብዬ አስባለሁ።
በደንብ የዛኔ የራስህ ሲሆን በደንብ ልታውቀው ትችላለህ።
አዎ አዎ። እና ያላችሁት ይሄ ማህበራዊ ፋይዳው አሁን የሚደረገው ነገር አካባቢያችሁን ጠብቁ ሲባል የኮንዶሚኒየሙም ያነሳ ነው፣ የግቢ ያላቸውንም ሰዎች ያነሳን። በተለይ ግቢ ያላቸው ሰዎች የመገናኘት እድላቸው በጣም አናሳ ነው። የኮንዶሚኒየም እንኳን ፈልገህም ሳትፈልግም ትገናኛለህ። እሱ ቀላል ነገር ቀላል እድል አይደለም። ስለዚህ በተለይ ግቢ ያላቸው ሰዎች ከሌላው community ጋር እንደ ልብ እንዲገናኙ እድል የሚሰጥ ነው። ትልቁ ነገር ሰላም ነው። ሰላም ከተረጋገጠ ሌላው ነገር ይኖራል። ግን በሰላሙ ውስጥ ደግሞ ማህበራዊ ጉዳዮቻችን ልናወራ እንችላለን። የፖለቲካ ጉዳዮቻችን፣ ስለ ሀገራችን ልናወራ እንችላለን። ችግሮቻችን ላይ ልንወያይ እንችላለን። ስለዚህ ይሄ አሁን በተለይ በዚህ ከባድ ጊዜ አዲስ አበባችንን አካባቢያችንን እንጠብቅ የሚለው ነገር እንደ ቀላል የሚታይ ነገር አይደለም። በጣም በርካታ ስፍራዎች ሰዎች በንቃት አካባቢያቸውን እየጠበቁ ነው። አካባቢያችንን እንጠብቅ ስንል ትልቁ የዚህ ሁሉ ድምር እንግዲህ የሀገር ሰላም ነው፣ የሀገር ደህንነት ነው እና እንደ ሀገር ኢትዮጵያችን ሰላም ትሁን ለማለት ነው የምንወደው።
እናንተስ እየጠበቃችሁ ነው?
አዎ ጠይቅልኝ።
እየጠበቃችሁ ነው?
እንጠብቃለን።
ዛሬ እንግዲህ ከታዳሚዎቻችን ጋር በሚኖረን ቆይታ ያው እንደተለመደው የራሳቸው አንዳንድ ነገር ይዘውልን ይመጣሉ። መጥተዋል፣
ምን ይዘውልን መጥተዋል? ግን ዛሬ
አዘጋጅታቸዋለች መሰለኝ፣ አዘጋጅተሻቸዋል።
አዘጋጅተዋል፣
አዘጋጅቻቸዋለሁ። አያሳፍሩኝም ብዬ አስባለሁ።
አዘጋጅታችኋል።
አዎ ከእህታችን ጀምር፣ ራስሽን አስታዋቂንን፣ ምን ይዘሽልን እንደመጣሽ ንገሪ።
እሺ፣ አመሰግናለሁ። ስሜ ቤተልሔም ሙሉቀን ይባላል።
ቤተልሔም ሙሉ ቀን።
ቤተልሔም ሙሉቀን
እሺ፣
ከየት ነው ቤተልሔም?
ከላምበረት አካባቢ የ02 ሰፈር ልጅ ነኝ።
ኮተቤ ላምበረት።
አዎ
እሺ።
ዛሬ ቅዳሜ ከሰዓትን ጊዜያዊ ስቱዲዮ አድርጌ host ላደርግ ነው የመጣሁት።
wow
ማለት
ስለዚህ እኛ እንውጣ መሰለኝ።
ቦታ እንልቀቅ፣
እንልቀቅ እኮ እያልኩ ነበር።
ፈራች።
እንነሳ።
ማን ይነሳልሽ?
አይ ችግር የለውም። አንዳንዴ ስትቀሩ ደግሞ እኔ እየመጣሁ እሞላላችኋለሁ። ችግር የለውም።
እሺ።
ጋዜጠኝነት ተምረሻል?
እኔ አልተማርኩም፣ ግን ትምህርት ቤት ላይ የተለያዩ የ modeling ፕሮግራሞች ላይ host አደርጋለሁ። ፍላጎቴም ነው፣ ከልጅነቴም ጀምሮ ፍላጎቴ ነው። ከዛ በተጨማሪ ደግሞ ማስታወቂያዎችን፣ የ modeling ስራዎችን እሰራለሁ ማለት ነው።
ሉላ ተወዳድራበት የነበረ የቁንጅና ውድድር ላይ host ያደረግሽው አንቺ ነሽ? አይታወቅም።
በነገራችን ላይ አድናቂዋ ነኝ፣ ማለት የሴንሴሽን Miss እንደነበረች አውቃለሁ እና አሁን ደግሞ more ደግሞ host ላይ ስትመጣ ደስ ይላል።
አዎ አድናቂ። ሚስ ኢትዮጵያ፣ ሚስ ኢትዮጵያ።
Miss ኢትዮጵያ፣ Miss ያው እኔ ማውቃት በ Miss Sensation ላይ ነው ስትለጠፍ የማውቃት።
አዎ፣ በሱ ማስታወቂያ ብዙ ሰው የሚያስታውስ።
እኔ ቴሌቪዥን ያኔ 14 ኢንች ነበረች ሉላ ሴንሴሽን ማስታወቂያ።
ሴት ተቆርጦ ነው ያየኸው?
አዎ ተቆርጦ ይሆናል ያየሁት።
በሳምንት ስለማይታይ።
ሚስ የሚለው ነበር እንዴ? ሚስ የሚለው አይ ሉላን ማውቃት እኔ በሚስ ኢትዮጵያ አይደለም፣ ሴንሴሽን ግን ማስታወቂያው ነው።
አዎ
አዎ ምናልባት ሚስ ሴንሴሽን ነበር እንዴ? እኔ ቴሌቪዥን ያ ሳይዟ ቆርጣት ከሆነ
ኳስ ራሱ ስታይ ኮርና ከጎረቤት ነበር የምትለው።
እስቲ ሌላ የሆነ ነገር በዚህ ላይ እስቲ።
የሚስ ኢትዮጵያ መድረክን እየመራች ነው እንበል። ቀጥ ሉላ ትገባለች።
አይ በ Miss Sensation በምታውቂው ይሻላል።
ሰላም እንዴት ናችሁልን? ክቡራትና ክቡራን እንግዶቻችን፣ ዛሬ የምንመለከታት Miss Sensation ን ነው።
እኔ ያለው ያቺ 14 ኢንች ቴሌቪዥን ጉድ ሰርታኛለች።
አስበልታለች።
ቆርጦታለች።
ሚስ ኢትዮጵያ እስኪ በሚል አስታወቂያት።
እሺ፣
እሺ
ወይ ጉድ!
ሰላም እንዴት ናችሁልን? ዛሬ እንግዲህ ያቀረብኩላችሁ እንግዳችን Miss ኢትዮጵያ ሉላ ናት። ሉላ እንግዲህ በተለያዩ የ modeling ስራዎች ላይ እንዲሁም ደግሞ የተለያዩ የፎቶ ስራዎች ላይ በጣም ታዋቂና top model ናት። ሀገራቸውን ወክለው ሲወዳደሩ ብዙ ነገር የሚሰሩት በእነሱ ነውና ሉላን በማግኘቴ፣ ስለ ሉላ በደንብ ማውራቴ ደስ ይለኛል። ምክንያቱም የእሷን አርአያ ነው እኔም እየተከተልኩ የምገኘው። አንቺም ደግሞ እንደዚህ በማግኘቴ፣ አንቺን እንደዚህ መሆንሽ በማግኘቴ በጣም ደስ ብሎኛል።
ጥያቄው ናፍቆኝ ነው። እሺ
የጥያቄ
ድምጿን ነው የገለጸችው።
ሳልነግርሽ እንደውም ይቅርታ፣ ስካይላይት እራት ስንበላ ትዝ ይልሻል? የቅዳሜ ከሰዓት የምግብ ሰዓታችን አሁን ሚስ ቤልጅየም መጣች ነበረች እኮ በሁለት ሚሶች መሀል ላይ ለካ እኔ አጋጣሚ እዚህ ጋር ሚስ ቤልጅየም አለች፣ እዚህ ጋር ሚስ ኢትዮጵያ አለች። ሉላ መሀላቸውን አስከበር እና እንደዚህ አይነት አጋጣሚዎችም ይኖራሉ።
ዮናስ ከበደ ፈተና ውስጥ ገባ።
እንደዚህ አይነት እድል ይግጠማቸው። በሁለት ሚሶች መሀል የመቀመጥ እድል ይግጠማቸው። ወዳጅ ሉላሽ
እናመሰግናለን ቤቲ፣ በጣም
ቤተልሔም በጣም
ቆንጆ አድርገሽ ነበር የእውነት የመራሽው ፕሮግራም አይደል?
ጥሩ አድርጋ ነው የመራችው።
አዎ ቆንጆ ነበር።
በጣም አሪፍ ነበረ። ቤቲ ያው CV ሽን ተቀብለን እናየዋለን።
በጣም ጥሩ ነው።
እኔ በዚህ በኩል ልፈልጋ።
እሺ
እሺ
እሺ እንተዋወቅ።
አመሰግናለሁ። ያው የኛ ቡድን እንዳይሸነፍ በሚል
በዚህኛው በኩል ተወካይ ነህ።
አሃ እሺ
ተወካይ ወክዬ ነው የቀረብኩት። ናትናኤል እባላለሁ። ከ6 ኪሎ አካባቢ ነው የመጣሁት።
እሺ።
ዛሬ እንግዲህ እኔ ማስታወስ የፈለግኩት አባባ ተስፋዬን ነው። እሳቸውን ለማስታወስ ልክ ሲገቡ ይሉ የነበረውን እኛ ቆመን በምንጠብቅበት ሰዓት ሲሉ የነበረውን ልበልላችሁ።
እሺ
ጤና ይስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች፣ እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ነው ልጆች። አያችሁ ልጆች፣ የኢትዮጵያ ቴሌቪዥን የልጆች ፕሮግራም ዝግጅት ክፍል እናንተን ለማስደሰት ልክ በሰዓት ይገኛል። እናንተሳ ዝግጁ ናችሁ? አዎ አባባውን ይመጣሉ ብላችሁ ሁላችሁም ቆማችሁ እንደምትጠብቁ አይጠረጠርም። ታዲያ አባባ ልጆች ሰዓት እንዳያልፍባቸው በሩጫ ዲዲዲዲዲ በጓሮ በኩል ከታፍ፣ እናንተ ደግሞ ቆማችኋል። በጣም ደስ ይላል። በሉ ቁጭ በሉ ልጆች፣ ቁጭ በሉ፣ አትጋፉ፣ አንተኛው አትጋፋ፣ ቁጭ በሉ ልጆች። አመሰግናለሁ በጣም።
አዎ በጣም ነው የምናመሰግነው።
ሳይቀር አንድ ሳይቀር ነው
አንድ አልቀረም።
አዎ
ያለው።
አልተሳሳተም።
ቃል በቃል
ቃላቶቹን
በጣም በጣም
አዎ
ራሱ በትክክል
ያስታወስክልን፣
አዎ አዎ
ያላቸው።
እናመሰግናለን በጣም። አሁን እንግዲህ ቅዳሜ ከሰዓታችን ተጀምሯል። እስከ ፕሮግራማችን ፍጻሜ ድረስ እንግዲህ የተለያዩ በአወራናቸው ርዕሰ ጉዳዮች ዙሪያ እንግዶች ይኖሩናል። ከስቱዲዮም ከስቱዲዮም ወጣ እንላለን። የሚያዝናኑም ቁም ነገር የሚያስይዙም ፕሮግራሞች ይዘናልና አብራችሁን ሁኑ ነው የምንለው።